አይ ወንበር አያስፈልግም።
በያላችሁበት ማንም ሰው እንዲቆም አይፈቀድም። ቁጭ በሉልን፣ ቁጭ በሉ በያላችሁበት።
ስንናገር ያው ዝም እያለ ይመጣል ሰው። እናንተ ዝም ካላችሁ ዝም ይላል። ኢንሻአላህ መልሼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ አላህን ልታመሰግኑ ይገባል።
አልሐምዱሊላህ ረቢል ዓለሚን።
ምክንያቱም ዲን አልኢስላም እንዲህ ገር በገር አይደለም፣ ዝም ብሎ በቀላል ነገር አይደለም የሚመጣው። ልፋት ያስፈልገዋል፣ ትግል ያስፈልገዋል፣ ገንዘብ ያስፈልገዋል፣ ህይወት ያስፈልገዋል። አንድም ቦታ ሙስሊሞች ይገባችኋል ተብሎ የተሰጠው ቦታ የለም። እዚህ አካባቢ 100% ሙስሊም ነው። ሌላ እምነት ተከታይ የለም። አለ? ይሄ አካባቢ ማህበረሰብ የራሱን ህጋዊ ደብተር ያለውን ዛውያ የሚል ደብተር ይዞ በህጋዊ መንገድ ያጠረውን አጥር እሺ መጀመሪያ መጥተው ባላረጋገጡበት ክፍለ ከተማ አመራር ነን የሚሉ አካላቶች ማን እንዳያዛቸው በማይታወቅበት ያን ያክል ሰራዊት ይዞ ሲመጡ የዚህ አካባቢ ማህበረሰብ ጨዋ ህዝብ ስለሆነ አክባሪ ስለሆነ ያጠረውን ሲያፈርሱበት ታግሶ እሺ አፍርሳችሁት ሂዱ ብሎ ትቶላቸዋል። ነገር ግን በማይደራደርበት የመስጂዱን ኢማም አንስቶ ወስዶ ሲያስር ግን ወጣቱ አልቻለም። አይደለም ቦታው ድረስ መጣችሁ አረጋግተን እኛም ኢማሙ እንዲፈቱ አድርገን በአግባቡ ዛሬ በአግባቡ ይፈታል ብለን ቢሮ ሂደን ኢንስፔክተር ጥላሁን በተደጋጋሚ ይደወልለት ዛሬም ባለፈውም አልመጣም ብሎ ዛሬም ኢማም አስሮ ባለፈው እንደፈለገ ያድርግ ህዝቡ እያለ ዛሬ የሚለን ስናነጋግረው ግን የሚያሳፍር አሁንም ህዝብን ለሁከት፣ ለተንኮል፣ ለአደጋ ሊቀሰቅስ የሚችል ቃላቶች ሲናገር ነው ከኛ መካከል ወጣቶቹ የሚያረግጠው ነው የመጡት። ይሄ ታሪክ ይፋረዳል። የምንለቀው ጉዳይ አይደለም። ይባስ ብሎ እዛው የተናገረውን ደም ይፈሳል ያለውን ደም ለማፍሰስ ዛሬም ሰራዊቱን ልኳል። ጥይት ተተኩሷል። አልሐምዱሊላህ እንኳን ሰው አልሞተም።
ንብረት ተወስዷል፣ ተወስዷል። አላሁ አክበር፣ አላሁ አክበር።
ሰዎችን ደብድቦ ሊሆን ይችላል፣ አስረው ሊሆን ይችላል፣ ንብረት ወስዶ ሊሆን ይችላል። እያንዳንዱ ያለንባት አገር ህግ ያለባት ሀገር ነው።